ልክ ነው። ጌታችን ይመስገን። ዛሬ አንዲት ቀን አለች። በጣም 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 ኃይል የሚያስፈራ ቀን አለ በምድር ላይ የሚሆን። ያ ቀን ታውቁታላችኋል። ታላቁ የመከራ ቀን አስባችሁታል? አውቃችሁታል? ምን እንደሆነ ታላቁ የመከራ ቀን ልክ ነው አይደለም? ምን ነው ፍጥጥ አላችሁ? የለም አታውቁም? Okay፣ እንግዲህ መጽሐፍ እናውጣና ማስታወሻ ብትይዙ ጥሩ ነው። ብዙ ጥናት ጥሩ። እኔ እግዚአብሔር ብዙ የኔ እንደምመለከተው እኔ እንደተረዳሁት አካፍላችኋለሁ። እናንተም ነገሩን እንድታውጠን እንድታስቡበት መጻፊያ ነገር ካላችሁ ብትይዙ ጥሩ ነው። ጌታን ጠየቁት። የመምጫ ጊዜ ምንድን ነው ምልክቱ አሉት። አይደለም ታስታውሳላችሁ? ሲጠይቁት እሱ ምን አለ ነገራቸው። አይደለም ታስታውሳላችሁ? በዚያን ጊዜ ዓለም ከተፈጠረ ጀምሮ እስከ ዛሬ ድረስ ሆኖ የማያውቅ ከዚያም በኋላ የሚስተካከለው የሌለ ታላቅ መከራ ይሆናል። ያ ቀን ማንም የሚስተካከለው የሌለ። Even ሂሮሺማ ላይ ቦምብ፣ ኒውክሌር ቦምብ ጥለዋል አሜሪካኖች አይደለም። ይሄ ምንም የሚስተካከለው ነገር የሌለ ታላቅ መከራ ይሆናል። እሱም ሰፊ ጥናት ነው ያለው፣ ግን አሁን ዛሬ በአጥበን እናያለን፣ እንመለከታለን። መጨረሻውም ደግሞ መሲ እንዳለችው እንዲሁ ዝም ብለን እኛ ተስፋ እንደሌላቸው አይደለም። እግዚአብሔር የተመሰገነ ይሁን። የምንጽናናበት፣ የምንጠብቅበት፣ ደስ ብሎን ጌታን የምናገለግልበት ዓላማ አለን። መድረሻችን እናውቃለን። ዝም ብለን አይደለም እና በጣም ደስ የሚል እኔን በጣም ያጽናናኝ ነው። ብዙ ጊዜ ደግሞ ቃል ለባለቤቴ እነግራታለሁ። ቃል አካፍል ስባልም ወይም ሳካፍል ምንድን ነው እኔ ከላይ ሆኜ እናንተን ለማስተማር አይነት ሳይሆን ከጎናችሁ መጥተን አብረን እንድንማማር እንድንበረታታ። ምክንያቱም ዕብራውያን ምዕራፍ 10 ላይ ምን ይላል? እርስ በርስ መሰብሰባችሁን አትተዉ፣ እርስ በርሳችሁ ተነጋገሩ፣ ተመካከሩ፣ ተበረታቱ። በተለይ ቀኑ ሲቀርብ እያያችሁ አብልጣችሁ አድርጉ። የቱ ቀን? የጌታዬ መምጣት የምንሄድበት ነው። ጠላት እየሰራ ነው። አሁን እሱ ውስጥ ብንገባ እኮ መዓት የሚያስደንቅ የሚያስደንቅ ነገር ነው በዓለም ውስጥ የሚካሄደው። ጌታ ቃል የሚነግረን ነገር ነው። በጣም ለዚህ ሀገር ጸልዩ ወገኖቼ፣ ለዚህንም ለኢትዮጵያ ምንጸልይ። በጣም ይገርማል። ጊዜ አይኖረንም እንደሱ አይነቱ የመጽሐፍ ቅዱስ ጥናት ጊዜ ቢኖረን ወደፊት ጌታ ሲሰጠን ይህንን በእንደዚህ አይነት አርዕስት መነጋገር ጥሩ ነው። በጣም አስደናቂ ነው። የእግዚአብሔር ቃል ደግሞ አንድ ሶስተኛው ትንቢታዊ ነው። አንድ ሶስተኛው ትንቢት ነው። 80% already ተፈጽሟል። ሌላ መጽሐፍ አታገኙም። ትንቢት የሚና አያውቅማ ስላሱ ቡትቷም ነው። ምን ያውቃል? ግን ጌታ ግን አስቀድሞ ተመልከቱ ሁሉን ነገር። በስመ አብ ድንቅ እኮ ነው ይሄ ቃል የተሰጠን ቃል። ይሄ ጌታ amazing የሆነ አምላክ ነው። Even ሳይንስ መቼ ነው መሬት ክብ መሆኗን ያወቀው? 100 ዓመት የሆነ ምናምን 100፣ 200 እስቲ ግድም ወደዛ ግድም እንበለው። ኢሳያስ 40 ላይ ተመልከቱ። በመሬት ዙሪያ ተቀምጠሃል circle እንደሆነች ይናገራል። እነሱ ጠፍጣፋ ነው እያሉ ሲሉ ሳይንስ መጽሐፍ አይደለም፣ ግን anything ሲናገር የእግዚአብሔር ቃል እውነት ነው። ምክንያቱም ጌታ ነዋ፣ ያውቃላ፣ እሱ ነዋ የሰራው። እግዚአብሔር ይመስገን። ነግሬያችሁ እንደሆነ አላውቅም፣ ግን ሌላ ጋላክሲ ያገኙ ተጫውተናል። 15 ቢሊዮን light years away በ speed of light እየተሄደ 15 ቢሊዮን ዓመት የሚወስድ ሌላ ጋላክሲ። ይሄ እግዚአብሔር፣ ይሄ አምላካችን በእውነት ነው የምላችሁ ምን አይነት መጀመሪያም መጨረሻ የለውም እኮ፣ ሁልጊዜም አለ። እኛ ይገባችኋል? ይሄ ሁልጊዜ እንዴት ሁሉ ነገር ጅማሬ አለው። እኛ የምናውቀው ጅማሬ የሌለው ነገር ታውቃላችሁ? እኛ ጭምር ይሄም ራሱ አሁን ጅማሬ አለው፣ ተሰርቶ ነው። Everything has መጀመሪያ፣ እሱ ግን መጀመሪያ የለውም። እና ደግሞ ተመልከቱ፣ ሁሉን ማድረግ የሚችል፣ በሁሉ ቦታ በአንድ ጊዜ የሚገኝ፣ ሁሉን የሚያውቅ። Wow wow! መቼ ነው እኛን የመረጠን? ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን እንሆን ዘንድ በክርስቶስ። ሌላ መምረጫ የለም። ሌላ አይደለም። በአቦ በማርያም በምናምን ይሄ አይደለም። በክርስቶስ በቃ መረጠ። እኔ ነበርኩ እንዴ? ዓለም ሳይፈጠር ነበራችሁ? ተመልከቱት። ይህ አምላክ ምንም አእምሯችን ለማሰብም ብንችል እቺ ጢዝ፣ እቺ ባቄላ ጭንቅላት ጢዝ ነው የምትለው፣ አትችልም። እኛ ምናምን ይላል ዝም ብሎ ትታም። ጌታ ይመስገን። እሺ፣ አሁን ዛሬ የምንነጋገረው ያቺ ታላቋ የመከራ ቀን፣ መከራ ቀን፣ ጌታ ይመስገን። ማቴዎስ 24:21 ላይ ምን ይላል ጌታ? ምን ይላል? ይኸውላችሁ እንየው። 21፣ በዚያን ጊዜ ዓለም ከተፈጠረ ጀምሮ እስከ ዛሬ ድረስ ሆኖ የማያውቅ ከዚያም በኋላ የሚስተካከለው የሌለ ታላቅ መከራ ይሆናል። ይሄ ጌታ ኢየሱስ ሲናገር ነው። መቼ ነው የመምጣትስ ምልክቱ ምንድን ነው ብለው ጠየቁት። በኋላ ታውቁታላችሁ ምዕራፉን በሙሉ ሕዝብ በሕዝብ ላይ፣ መንግስት በመንግስት ላይ፣ pandemic ኩ፣ earthquake ኩ ተመልከቱ። አሁን የምናየው ምንድን ነው? 100,000 ሰው እኮ አለቀ በኮቪድ እዚህ አሜሪካ። ድሮ እኛ ነበር የምናልቀ የድሃው ህዝብ፣ እነዚህ ረዳት ነበር የሚወጣ። አሁን ግን ያ እነዛ ልጄ እዚህ ነው 100,000፣ አይገርምም? 100,000 ሰው ሁሉም ጌታ ሆይ፣ ህዝብ በህዝብ ላይ ተመልከቱት። ምንድን ነው እዚህ አሁን እዚህ ያለው የሚገርም ጊዜ ነው ብቻ ያለ ነው። ብዙ እንትን እንዳለ በሐዋርያ ሥራ ምዕራፍ 1 ቁጥር 10 ላይ፣ welcome፣ እንኳን ደህና መጣችሁ። የሐዋርያ ሥራ ምዕራፍ 1 ቁጥር 10 ላይ እንመልከት። ምን ሆነ? በዚያን ጊዜ ቤተ ክርስቲያን ተመሰረተች አይደለም? ጌታችን ኢየሱስ ክርስቶስ ምን አለ? በሐዋርያ ሥራ ምዕራፍ 1:10 ተነሳና ሲሄድ ያዩታል አይደለም? እነዛ ሁለት ነጭ የለበሱ ሰዎች ምንድን ነው ያሉት? ተመልከቱት ቁጥር 10 ላይ ምን አሉ? እርሱም በሚሄድበት ጊዜ እየተነሳ፣ ጌታ በደመና ነው የሚሄደው። አንዳንድ ሰዎች hallucinate አድርገው ይሆናል ብለው የሚሉ አሉ። እንግዲህ ሁልጊዜ አሉ አለ እዚህ ለመጣል ሞክሩ። 500 ሰው በአንድ ጊዜ hallucinate ያደርጋል። ምን ይላል? ምን ይላል? እያዩ ይላል። እርሱም በሚሄድ ትኩር ብለው ወደ ሰማይ ሲመለከቱ እነሆ ነጫጭ ልብስ የለበሱ ሁለት ሰዎች ድንገት አጠገባቸው ቆሙ። እንዲህም አሏቸው፣ እናንተ የገሊላ ሰዎች ወደ ሰማይ እየተመለከታችሁ እዚህ የቆማችሁት ለምንድን ነው አሉ። ይህ ከእናንተ ዘንድ ወደ ሰማይ ሲያርግ ያያችሁት ኢየሱስ ልክ ወደ ሰማይ ሲወጣ እንዳያችሁት በዚሁ ሁኔታ ይመለሳል፣ ይመጣል። የኔ ጌታ ይመጣል። እግዚአብሔር ይመስገን። ወይ እሺ። ስለዚህ በዛች ጊዜ ምን ሆነ? አሁን እንግዲህ ከዛን ቀን ጀምሮ ቤተ ክርስቲያን ጌታ ሙሽራውን አዘጋጀ። ሙሽራ፣ እኛ የእሱ ሙሽራዎች ነን አይደል? የእሱ ሙሽራዎች ነን። የቤተ ክርስቲያን ተመሰረተች። የቤተ ክርስቲያን ዘመን እንግዲህ ከዛን ጊዜ ጀምሮ አሁን ውስጥ ያለንበት ዘመን ምንድን ነው? የቤተ ክርስቲያን ዘመን ነው። Okay። እና ደግሞ መጥቶ እኛን ከወሰደ በኋላ ነው ያ አሁን እቺ የመከራዋ ሰዓት እኛ አንኖርም እኮ፣ ጌታ ይመስገን። አንደኛ ተሰሎንቄ ምዕራፍ 4 ታስታውሳላችሁ። የሞቱትን አንቀድምም ይላል። በጌታ ሆነው የሞቱ፣ አሁን የሞቱ ወንድሞች እህቶች አሉን አይደል? በእኛ እንኳን ከጀመርን ጌታ ወደ 40 እንደዚህ ይሆናሉ። ከበደ፣ ጸጋዬ፣ ዘለቀ፣ ድር አሉ ብዙ። በጣም ድንቅ ነው እኮ። High school ሆነን ነው ጌታ እንግዲህ ተመልከቱ ወደ ኢትዮጵያ የመጣው። ወደ አዋቂዎቹ መሄድ አይችልም መንፈስ ቅዱስ። ለምን? በሃይማኖት ገመድ ተተብትበዋል፣ አይቀበሉም። ስማ ጋር ይሄዳል። High school kids እኛ ጋር መጣ። በቃ እኛ በቃ እየዘመርን እየመሰከርን ጌታችን ና ና ና በደመና ቶሎ ና፣ ለእያንዳንዱም ዋጋውን እንደ ስራው ለመስጠት፣ ጽድቅንም እንድትሰጥ ፍርድህንም እንድትገልጥ፣ ግርማ ለብሰህ በአጀብ ከተፍ በል። ያስፈራል። የምድር ወገን ዋይ ዋይ ስለ እርሱ ይላሉ፣ ዓይንም ሁሉ የወጉትም ያዩታል። ያስፈራል። ያለና የነበረ የሚመጣም እርሱ ነው። የሞትና የሲኦል መክፈቻ አለው። እሱ ነው የኔ ኢየሱስ። ዝም ብለው ይጨፍር የፈለገው ኢየሱስ ነው። ጌታ የተመሰገነ ይሁን።
እንዲህ እያልን እንዘምራለን፣ እንመሰክራለን። በስመ አብ በቃ ድንቅ ነው። ይኸው ሙሉ ወንጌል church የሚባል አሁን ወደ 15 ሚሊዮን ነው እንደዚህ ያህል አለው። ከእኛ እኮ ነው የጀመረው። ውርጋጦች ግራ ምንም አናውቅም። ጌታ እኮ ሰው ነው የሚፈልግ፣ እሺ የሚል ሰው ነው የሚፈልገው እንጂ እሱ ነው የሚሰራው፣ የእኛ ስራ አይደለም። እግዚአብሔር ይመስገን። እሺ፣ ጳውሎስም ይሄንን ቀን ምን ይለዋል? ለቲቶ በጻፈው ላይ የተባረከ ተስፋችን። እግዚአብሔር ይመስገን። ወገኖቼ፣ አለ ተስፋ ሰው መኖር አይችልም። ተስፋ ነው፣ ገንዘብ አይደለም። ምንም ስልጣን ቡትቶ ነው። እውነቴን ነው የምላችሁ አይደለም። ሮቢን ዊሊያምስን ታስታውሱታላችሁ አይደለም? ወጁ ታስታውሳለህ? ሮቢን ዊሊያምስ 5 ቢሊዮን ነው ያለው፣ ሚሊዮን አይደለም ቢሊዮን። በቀን 100,000 ቢያጠፋም አይጨርሰውም። ግን ክልትው ብሎ floor ኡ ላይ ራሱን ገሎ ተገኘ። ይሄው ነው በቃ። ዓለምን ወይም በዓለም ያሉትን አትውደዱ። በዓለም ያለው ምንድን ነው? የስጋ ምኞት፣ የዓይን አምሮት፣ ስለ ገንዘብ መመካት ከዓለም እንጂ ከአባት ስላልሆነ ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም። ዓለሙም ምኞቱም ያልፋሉ፣ የእግዚአብሔርን ፈቃድ የሚያደርግ ግን ለዘላለም ጸንቶ ይኖራል። ማዳን በማይችሉ በሰው ልጆችና በአለቆች አትታመኑ። ትንፋሹ ይወጣል፣ ወደ አፈሩም ይመለሳል። ያን ጊዜ ምክሩ ሁሉ ይጠፋል። የያዕቆብ አምላክ ረዳቱ የሆነ ተስፋውን በአምላኩ በእግዚአብሔር የሆነ ሰው ምስጉን ነው። አሜን፣ ሃሌሉያ፣ ጌታ ይመስገን። እሺ፣ በሐዋርያት ምዕራፍ 2 ቤተ ክርስቲያን ተመሰረተ። የቤተ ክርስቲያን ዘመን በጴንጤቆስጤ ቀን የተጀመረ ቤተ ክርስቲያን ከዚህ ዓለም እስክትወሰድ ያለው ጊዜ ዛሬ የምንኖርበት ዘመን ነው። እንግዲህ ይሄ ዘመን እስከምትወሰድ አሁን እኛ ያለነው ቤተ ክርስቲያን ዘመን ነው። ጌታ ሲመጣና ሲወስደን እና ጳውሎስ ያስጠነቅቀዋል። የዚህን የጊዜውን ሁኔታ ለጢሞቴዎስ ሲጽፍለት ምን ይለዋል? አንደኛ ጢሞቴዎስ ምዕራፍ 4 ላይ እንመልከት። አንደኛ ጢሞቴዎስ ምዕራፍ 4 ምን ይላል ብናይ፣ በኋለኞች ዘመናት አንዳንዶች እምነትን ክደው አታላይ መናፍስትን የአጋንንትን ትምህርት እንደሚከተሉ መንፈስ በግልጥ ይናገራል። Okay፣ እምነትን ክደው አታላይ መናፍስትን እና ሁለት መንግስት ነው በዚህ universe ውስጥ ያለው፣ የሰይጣን መንግስትና የጌታ ኢየሱስ ክርስቶስ መንግስት፣ ሶስተኛ የለም። ከሁለቱ አንዱ ስር ነን። Okay፣ ምን ይላል? አየው ተመልከት እንደሚለው በጣም አስደናቂ ነው። እንዲህ ያለው ትምህርት የሚመጣው ሕሊናቸው በጋለ ብረት የተጠበሰ ያህል ከደነዘዘባቸው ግብዝ ውሸተኞች ነው። አያችሁ፣ አታላይ ዘመን የሐሰት ብዙ አይነት ይመጣል ይላል። መጠንቀቅ እንዳለብን። ሁለተኛ ጢሞቴዎስ ምዕራፍ 3 ነግሬያችሁ የለም? በቃሌ ሳላጠናው ነግሬያችኋለሁ። በእውነት በጌታ ፊት ነው የምነግራችሁ። በጭራሽ አላጠናሁትም። እንዲሁ ቁጭ አረጋት መንፈስ ቅዱስ ውስጤ። ልበለው ልበለው አይደል? ልበለው፣ እውነቴን ነው። ደስ አይደል? እግዚአብሔር ከፈቀዳችሁ በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህን እወቅ። ሰዎች ራሳቸው የሚወዱ፣ ገንዘብ የሚወዱ፣ ትምክተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ እርቅ የማይሰሙ፣ ሐሜተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ፣ የአምልኮት መልክ አላቸው። ሊዘምሩ ይችላሉ፣ ሊሰብኩ ይችላሉ። የፈለገውን ሊቀድስ የፈለገውን ያድርግ። የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል። ኃይሉ ማን ነው? መንፈስ ቅዱስ። አለ መንፈስ ቅዱስ እኛ በራሳችን ምን በራሴ አንዳች ማድረግ አልችልም። ኃይልን በሚሰጠኝ በክርስቶስ ግን ሁሉን እንችላለን። በሚወደን በእርሱ ከአሸናፊዎች ሁሉ እንበልጣለን። ስለዚህ በራሳችን ምንም አለ። ስለዚህ ኃይሉን ክደዋል። ውጫዊ ዝም ብሎ ስርዓት አለ። እናንተ ምን አላቸው ፈሪሳውያን ማቴዎስ 15 ላይ? እናንተ ወጋችሁና ስርዓታችሁ ስትቀበሉ ወጋቸውን ከእግዚአብሔር ቃል በላይ አድርገዋል እና ስለዚህ ቡትቷችሁ አላቸው። በቃ ቡትቷሞች። ጌታ የተመሰገነ ይሁን። ስለዚህ ይሄ ዘመን ምንድን ነው? አሁን ያለንበት ዘመን ምንድን ነው? ምንድን ነው? ኃጢአት እየጨመረ የሚሄድበት ዘመን ነው። ታያላችሁ አይደለም? እኔ አሁን ብዙ ጊዜ ስለሌለኝ አሁን የዚህን ሀገር ሁኔታዎች ምናምኖች ስትመለከቱ እንዴት አዝናለሁ ይመስላችኋል? ያሳዝነኛል። ይሄ ምድር እግዚአብሔር የባረከው ምድር ነው። ለምንድን ነው የባረከው? ከ Europe ለመጡት ለነጮቹ ብቻ አይደለም።
ለሁሉ ያስባል እግዚአብሔር። ለቁጫጭ እንኳ ምግብ ያዘጋጃል አምላካችን። እንዲህ አይነት አምላክ ነው። ተመልከቱት። ከሁሉ ይሄ ምድር ሰፊ ምድር ያደረገው እግዚአብሔር እዚህ ሰው ሁሉ በሃይማኖት ስደት ቢሆን፣ በፖለቲካ ስደት ቢሆን፣ በፈለጋችሁ የት ቦታ ነው መሮጫው? የት ነው መሄጃው? ይሄ ምድር ነው፣ ሰፊ ምድር። ለእነሱ ብቻ እኮ አይደለም። In God we trust ብለው አይደል የመጡት እነሱ እግዚአብሔርና ገንዘባችን ላይ አሁን ተመልከቱት። አሁን ግን መጣ እንትና ሲናገር፣ ትራምፕ ሲናገር እናንተ ይሄ murderers and rapist, get out from here ብሎ ሲል ተመልከቱ። Church ምን አደረገች? እሱ የፈለገውን ይበል። Church እንዴት ዝም ትላለች? Church ክርስቲያኑ እንዴት ዝም ይላል? ከድሃው ጋር መቆም የለበትም? ማን ነው ሁለ ህግ በህግ ተከትሎ መመርመርና በትክክለኛው መስመር መሰራት fine። Simply ግን ከዚህ የሚመጡ ስራ እናስወጣ። አያችሁ፣ ይሄ እንግዲህ ያ የ anti የክርስቶስ ተቃዋሚ spirit እንደሆነ ታያላችሁ። መንፈስ ከኋላ እንዳለ ለምን ተመልከቱ። ትልቅ አፍ የተሰጠው ለማን? አውሬው ከውሃ ውስጥ የወጣው የክርስቶስ ተቃዋሚ የሆነው አንድ አለ ክርስቶስ። ነገር ግን ብዙ እኮ ሐሰተኛ ክርስቶሶችና ሐሰተኛ ነቢያቶች ይላል። Church ውስጥ ብቻ መሆን የለበትም። ተመልከቱት አሁን እንዴት እንደ ብዙ ታሪክ ነው። እሱን ማጥናት በእውነት አጥኑ፣ ተመልከቱት እንዴት የሚያስደንቅ ነው የእግዚአብሔር ቃል እንዴት አድርጎ እንደሚገልጠው። ስለዚህ ተመልከቱ፣ ኃጢአት፣ ህገ ወጥነት በቃ የዓለም በቃ እንደውም አስረሽ ምቺው የሚባለው በእኛ ሀገር ድሮ ትዝ ይላል። በቃ ያለበት ጊዜ እንደሚሆን ነግሮናል ጌታ። እየባሰ ደግሞ እንደሚሄድ፣ ይሄ ነገር እየባሰ እየጨመረ እየቀረብን ስንሄድ እየጨመረ ነው የሚሄደው። ልክ የምጥ ጣር አይደለም እንደሱ ነው አይደለም ያለው ጌታ። ሴቶች ሊወልዱ ሲሉ ምጥ ሲመጣ አይደለም pain አለው። Pain ኑ እየጨመረ ይሄዳል። ጊዜው እየጠበበ ደግሞ እያነሰ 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 እና ልጁ ይወለዳል። እና ልክ እንደዛ ነው። አሁን የምታዩት እየከረረ ነው፣ እየባሰ ነው የሚሄደው። ይሄ ሀገር ያሳዝናል። አሁን North Korea፣ ቻይና፣ ራሽያ፣ ተርኪ ይኸው ይሄን ሀገር ለመጣል ነው የሚሞክሩት። እግዚአብሔርን ስም የጠራ ምድር ነው፣ ህዝብ ነው እንግዲህ የመጣታቸው። አሁን ተመልከቱት። ይሄን ሌላ መንግስት አለ፣ ጨለማ መንግስት እኮ አለ ከኋላቸው። እና የጌታን ነገር ኢየሩሳሌም ደግሞ ዋናው ዋሽንግተን አይደለም፣ ኒውዮርክ አይደለም ዋና ከተማ የሚሆነው። ጌታ ሲመጣ እኛ ሁሉ አብረን እንነግሳለን 1000 ዓመት ከኢየሱስ ጋር። የት ነው የሚሆነው? ኢየሩሳሌም። እሷን ያውቃል ጠላት፣ ጊዜው ያውቃታል እኮ ደርሷል። የእሱም እንትን። ስለዚህ ተመልከቱ ሁሉን ነገር እንደሚያስነሳ። ኢራን እና ራሻ አብረው አይደሉ? ሲሪያ ውስጥ ናቸው። ታውቃላችሁ አለ ኢራን እንደ እግዚአብሔር ቃል ሕዝቅኤል 38 39 ይናገራል። ማን ነው እስራኤል ላይ ሐማስን፣ ሄዝቦላንን፣ ሁቱን የሚልክባቸው? በእስራኤል ላይ የሚልክ ማን ነው? ጮክ በላ። ኢራን ነው። ኢራን ናት። አያችሁ፣ ይሄ እግዚአብሔር ቃል እኮ እንዲህ amazing አምላክ ነው የተሰጠን። ይሄ ቃል እኮ ድንቅ ነው። እግዚአብሔር ይመስገን። እንግዲህ ይሄ እኔ መቼም እንደው ጌታ ሲመጣ መኖር ትፈልጋላችሁ ወይስ ሞታችሁ ከዛ መነሳት ይሻላችኋል ወይስ በሕይወት ሆናችሁ እንደው እዚሁ ሽው የምንለወጥ የቱን ነው የምትመርጡት? መነጠቋል አይደል? እኔም እንደሱ ነው። ሞኝ ነኝ እኔ። ምንም አይነት ትላትሎች ሳይነኩኝ እግዚአብሔር ይመስገን። ድንቅ አይደል? አቤት አቤት አቤት! ተነስተዋል፣ ተነስተዋል፣ የመቃብር ደጃፍ ተከፍቷል፣ ድንጋዩም ከሩቅ ተንከባሏል። ከፈኑ ብቻ ነው አስከሬኑ የታል? በእውነትም ኢየሱስ ተነስቷል። የኔ ጌታ ሞት ሊይዘው አልቻለም። ክብር ለስሙ ይሁን። አዎ። እና ተመልከቱ፣ እኛ ስንወሰድ፣ አማኞች ሲወሰዱ እና ያ 7ቱ ዓመት ሲቀጥል እሱ አሁን ዳዊት እያስተማረን ነበረ ራእይን። እሱ እኛ ብቻ እኛ የለም ክርስቲያን የለም ቤተ ክርስቲያን የለም። አስቡት ምን ይሄ ዓለም ምን እንደሚመስል። አሁንም እንኳን የክርስቲያን እንኳን እያለ ተመልከቱ ያለውን ነገር። አቤት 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 ነው። እንሄዳለና እኛ ሽው ነው።
ብልም አንዱ እንዴ የሞቱት ተነሱ፣ ተነስ፣ ሽው ሽው። ኧረ በስመ አብ፣ ድንቅ አይደለም ወገኖች? ይሄን ጌታ እኮ ነው የምናመልከው፣ ስሙ ይባረክ። እና ምንድን ነው የሚያስፈራን? እግዚአብሔር ይመስገን። በምን ምንም የሚያስፈራን ይሄ የኔ ጌታ አይተወንም እኮ፣ በፍጹም አይተወንም። እግዚአብሔር ይመስገን፣ ድንቅ አምላክ። ስለ ታላቁ መከራ፣ ስለዛች ታላቅ መከራ ራእይ ምዕራፍ 6 አንስታችሁ እስከ 19 ድረስ ያለው ስለዛ የሚናገር ነው እና እሱን ብታጠኑት በጣም በጣም ድንቅ ነገር ነው። በግሪክ ቃሉ ይሄ tribulation የሚለው ቃል ምንድነው? Thlipsis ማለት እንደ ምንድነው? የሮማውያን የሚወቃ ማሽን አላቸው። እህል የሚወቃ። እህል የወቃ ሰው አለ እዚህ ማለት? እርሻ ገበሬ ኢትዮጵያ ወቅታ? አዎ፣ እኔም እንትን ብያለሁ። ደንበኛ እንትን ዋና ሆኜ ሳይሆን ኃላፊዎች አሉ። ስራ ያሰራል አባቴ ምናምን ስራ ሲል እና ከበሬዎቹ አፋቸው ይታሰራል እና ያንኑ ድቅ እና የሚወቃ ነው መሳሪያ። ይሄ tribulation የሚባለው አንደኛ ነገር የእስራኤልን ላይ የተነሱትን ዋጋ ይከፍላል። ምክንያቱም የዓይኔ ብሌን ናቸው ይላል እኮ እስራኤልን። ጌታን ደግሞ ብዙዎች ይቀበላሉ። በዛ በ tribulation ኑ ጊዜ ጌታ ኢየሱስን ያምናሉ ብዙ አይሁዶች። እና አንደኛ እነሱን የሚያጠቃ ደግሞ ዋጋው ይሰጠዋል በዛን ጊዜ። እንደገና ደግሞ ሰይጣን ደግሞ ወደ ዋና ጉዱ የሚፈላበት ጊዜ ነው ያን ጊዜ። እና ይሄ በዚህ በ7ቱ ዓመት መከራ ጊዜ በምድር ላይ መቼም ይሄ ነው የማይባል ነው መከራው በጣም በጣም። እና 7 ጊዜ 7 ዓመት እና ብታበዙት ደግሞ ምን ይላል? ዳንኤል ላይ ሄደን ብናይ ይህንን ጊዜውን እንኳ አስቀድሞ ተንብየዋል። 70ው ሳምንት የተባለው 70ው ሳምንት ሲል 70 ሳምንት አይደለም፣ ዓመታት ናቸው። እና ጊዜውን ሲናገር ጌታ ኢየሱስ ክርስቶስ የሞተበትን 33 AD እንደሆነ ዳንኤል ተንብየዋል። ልክ የሞተበትን። እና ይህ እንደው በእውነት ጊዜ ወስዳችሁ ይህንን ብታጠኑት፣ አሁን ለእንደዚህ አይነት ጊዜ አይመቸንም እንጂ በጣም አስደናቂ የሆነ ነገር ነው የምታዩት የእግዚአብሔር ቃል እንዴት ድንቅ እንደሆነ። እና የመጨረሻውን እንትን ሲያሳልፍ ተመልከቱ፣ 490 ዓመት ድረስ calculate አድርጎ ይሄ tribulation ኑ ጊዜ ልክ ዳንኤልና ኤርሚያስ እያንዳንዳቸው አሁን የጻፉትን ትንቢት የተጻፈውን ብትመለከቱ ያን ጊዜ በደንብ ይናገራል። ምን ይላል? ኤርሚያስ 37 ላይ ብታዩ ይሄ ስለዚህ ስለ ታላቁ መከራ ኤርሚያስ 30 ቁጥር 7 ላይ ብታዩት ይናገራል ኤርሚያስ። ስለዚህ መከራ ሰዓት ነው የሚናገረው። ያ ቀን ይላል ምንኛ አስጨናቂ ይሆናል፣ እንደዛ ያለ አይኖርም። ለያዕቆብ የመከራ ጊዜ ነው፣ ነገር ግን ይተርፋል። አያችሁት? ያዕቆብ ማን ነው ሲል ስለ ማን ነው የሚናገረው? ስለ እስራኤል ነው። የእስራኤል ሕዝብ ብዙ ይቀበላሉ ጌታን። በዛ ጊዜ በፊት አልተቀበሉትም። ወደ ወገኖቹ መጣ፣ ወገኖቹ አልተቀበሉትም። ለተቀበሉት ግን በስሙ ለሚያምኑ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። አሁን ግን ጌታን ያያሉ፣ እሱ እንደሆነ ያውቃሉ። እና እግዚአብሔር ለአብርሃም የገባውን ቃል እንዴት አድርጎ እንደሚፈጽም ተመልከቱት። በዘርህ ምድር እግዚአብሔር እንዴት ድንቅ አምላክ ነው፣ ቃሉን ሲጠብቅ። እንደገና ጌታችን ኢየሱስ ክርስቶስ ጊዜውን ነገራቸው ምን እንደሚመስል። የመምጣት ምልክቱ ምንድን ነው ይሉታል። ታስታውሳላችሁ? ማቴዎስ 24፣ ማቴዎስ 24 ላይ ምንድን ነው ያላቸው? ቁጥር 21 ላይ በተለይ እንደው ብናየው ቁጥር 24 ላይ ማነው ምዕራፍ 24 ቁጥር 21 ላይ ተመልከቱ የሚለውን። በዚያን ጊዜ ይላል፣ ጌታ ነው የሚናገረው። ምልክቱን ነገራቸው። ብዙ ህዝብ በህዝብ ላይ ጦርነት፣ ምዕራፍ 24ን ታውቁታላችሁ። የመምጣት ምልክቱ ምንድን ነው ሲሉት የነገራቸው። ከዛ በኋላ ግን ቁጥር 21 ላይ ተመልከቱ። በዚያን ጊዜ ዓለም ከተፈጠረ ጀምሮ እስከ ዛሬ ድረስ ሆኖ የማያውቅ ከዚያም በኋላ የሚስተካከለው የሌለ ታላቅ መከራ ይሆናል። ኤርሚያስ ይናገራል፣ ኢሳይያስ ይናገራል፣ ጌታ ኢየሱስ ይናገራል። ስለዛ ቀን ያ 7 ዓመት በምድር ላይ የሚወርደው መዓት በስመ አብ። ራእይ 7:14 ላይ ደግሞ ብታዩ ይህንኑ ክፍል ይናገራል። ራእይ 7:14 ይኸውላችሁ ምን እንደሚል። እኔም ጌታ ሆይ እነዚህ ነጭ ለብሰው የሚመጡ ማን ናቸው ብሎ ይጠይቃል፣ መልአኩን ይጠይቃል። እኔም ጌታ ሆይ አንተ ታውቃለህ አልኩት። እርሱም እንዲህ አለኝ፣ እነዚህ ከታላቁ መከራ የመጡ ናቸው። በዚያን ጊዜ የሚድኑ፣ በ tribulation ኑ ጊዜ በመከራ ውስጥ የሚድኑ ብዙ አሉ። አይደለም? አሁን ዘራፍ የሚል ሁሉ ያኔ ጉድ ይፈላል። ያኔ በቃ እና ምን ይላል? ምን አለ? በበጉ ደም አንጽተዋል። ስለዚህ እግዚአብሔር ዙፋን ፊት ሆነው ቀንና ሌሊት በመቅደሱ ያገለግሉታል። ከታላቁ መከራ የመጡ ናቸው። በእንትን ውስጥ ያልፋሉ ማለት ነው። የእኛ አሁን አማኞች ነን፣ እኛ የጌታ ነን አይደል? እኛ በዛ ውስጥ አናልፍም። Of course ሶስት አይነት አመለካከት እንዳለ ታውቃላችሁ። Pre-tribulation፣ mid-tribulation እና post-tribulation የሚባል። አንዳንዶቹ አይ በመሀሉ እኛ ሶስቱን ዓመት ካረግን በኋላ ነው የምንሄድ የሚሉ አሉ። እነሱ ይቆዩ፣ እኔ እሄዳለሁ። በመጀመሪያው እኔ pre-tribulation ከመከራው በፊት፣ ከዛ ከ7ቱ ዓመት በፊት እንሄዳለን። ዳዊት እዛም ሽው ሽው ማለት እንችላለን። ጌታ ይመስገን። እሺ፣ ስለዛ ከተናገረ በኋላ ለምንድን ነው እንደዚህ ብሎ የሚገልጸው? በእነዚህ ቃላት የተጠቀሰው ለስንት ጊዜ ይቆያል? እንዴት ነው የተገለጸው የሚለው ይሄ የመከራ ጊዜ ምን ያህል የከረረ እንደሆነ ብናየው በጣም እንዴት ምን ያህል ከራራ ነው ይሄ ነገር ብላችሁ ስታዩት ይሄ ትንቢት አብያተ ክርስቲያናት አይሰብኩም። ለምን? ለምን? ብዙ ጊዜ አሁን አትሰሙም። ስለ ጌታ ምጽአት እንደዚህ ስብከት ብዙ ትሰማላችሁ? አይሰበክም ብዙ። እና ይሄ እኮ አሁን መነገር ያለበት መልእክት ነው ወገኖቼ። ስለዛች ቀን ጌታ ብዙዎችን ወደ መንግስቱ። ኢትዮጵያ ውስጥ መቼም አሁን ትላንት አንድ አባ ደውለውልኝ ነበርና ስትመጣ እባክህን መቀሌ እንደው አብረን እንሄዳለን። ብዙ አሉ ውስጥ ቤተ ክርስቲያን ውስጥ ያሉ ጳጳሳት፣ መሪጌታዎች ጌታን የሚፈልጉ በጣም ያው አግኝተዋል ጌታን፣ ግን የሚማሩ ይፈለጋሉ። እንደው ይዤዎት ሄደ አንቱ ነው የሚሉኝ። እኔ ደግሞ ደውለው አንድ መሪጌታ አባ ያለው ነው የሚሉኝ። እንግዲህ አንቱ ነኝ ደግሞ ሁሉ አንቱ ነው የሚለው። እና ቤተን ታውቁታላችሁ፣ ዶክተር የቤዛ church እዛ ደውለው አቶ ያለው ብለው ነው አባ ያለው ይሉታል። እሱ ገርሞት ሳቁ መጥቷል። እንግዲህ አብረን ጭቃ እያቦካን ያደግን አይደለን። በኋላ ደወለና አንተ አባ ያለው ሆንክ እንዴ? መቼ ነው ደግሞ አባ ያለው ሆንከው ብሎ ስቀን ስቀን ስቄ ልሞት በቃ መናገር አቃተኝ ሳቅ ይዞኝ። እና ብዙዎች ናቸው በሀገራችን ውስጥ ወንጌል መቼም በእውነት ነው የምላችሁ እንዴት አይነት ድንቅ ሰዓት ነው። በጣም ነው። አሁን እኔና ሶፊ የተዘጋጀን ነው። ታውቃላችሁ አይደለም እንደምንሄድ። ጸልዩልን። ስትቀልድ ፊትህ ያስታውቃል። አትችልም። እና ጸልዩልን፣ በእውነት ጸልዩልን፣ ጌታ እንዲጠቀምበት። እኔ የምጸልየው ጸሎት ለራሴም ለእነሱም ስማቸውን እየጠራሁ ግርማ፣ ሰይፈ፣ ድጋፌ፣ ኤልያስ፣ ሰብለ፣ ትዕግስት፣ አልማዝ፣ ተፈር፣ ወርቅ፣ አንጥፍ፣ ህይወት፣ አባ ተስፋ፣ አባ ቢሲ፣ አባ ኃይለማርያም፣ አባ ዘውዱ፣ አባ ተዋህዶ፣ ብዙ ናቸው። እባክህ ጌታ ሆይ ለጌታ የሚገባ ምስክሮች አድርገን። እባክህ የኔ ጌታ የሕዝብህን እግር በፍቅር እንጠብ። ጌታ ሆይ ደግሞ ቃልህን በተአምርና በድንቅ እያጸናህልን ወንጌልህን እንስበክ። ደግሞ ወደ ራሳችን አለ አይደለም እንዳንሆን ወደ አንተ የምናመልክ ደካሞች ነን። ከሰው የሚመጣ ክብር፣ ከሰው የሚመጣ አድናቆት መፈለግ ይህ ነው። ደካሞች ነን እኛ ሰዎች አይደለም። ችግራችን እቺ ነች። እና ጌታ ሆይ ከዛ ጠብቀን። ግን ለአንተ የሚገባህ ምስክር ልሁንልህ። ለጌታ አይገባውም? ደግሞ ታውቃላችሁ በሰማይ ያለውን አምልኮ እንደሱ አይደለም የሚሉት? አዎ፣ ታርደሃልና ከወገን ከቋንቋ ለአምላካችን ነገስታትና ካህናት እንድንሆን አድርገሃልና ይገባሃል፣ ይገባሃል እያሉ ነው የኔ ኢየሱስን የሚያመሰግኑት። የኔ ጌታ አቤት አቤት።
ትሰልጣና የእግዚአብሔር የተገለጠ የዲያብሎስን ስራ ያፈርስ ዘንድ ሰላምዬን ነፃ ትሆናለች። እግዚአብሔር የተመሰገነ ይሁን። ውጊያችን ከደምና ስጋ ጋር አይደለም ይላል እኮ፣ አይደለም። ለሰላምዬ እየጸላችሁላት ነው። ሰላማዊት የሳሚ እህት እግዚአብሔር ይመስገን ጠላት እየተዋጋት እና ጸልዩላት ወገኖቼ፣ እግዚአብሔር ይመስገን። እና በጣም እሱ ይሄ ነው ስራው፣ ስራው ይሄ ነው። ስብሰባ ሁሉ እንደሚያደርጉ ታውቃላችሁ። ስለኛ እኮ ያጠኑናል አይደለም? እንዴት አድርገው እንትን እንደሚሉ። እነዚህ እኮ አንድ ሶስተኛው መላእክት ከእሱ ጋር ያመፀ አይደለም? እነሱ እኮ ናቸው የሚላኩት መናፍስቶች። እና ያጠናሉ። ምንድን ነው ውስጥ የምታየው? ምንድን ነው መጀመሪያ የሚታየው? ኃጢአት ከመግባቱ በፊት ምንድን ነው በውስጥ የሚመጣው? ምኞት። ከዛስ ሄደን ምኞቱን በስራ ስንገልጠው ምን ይሆናል? ኃጢአት። ከዛስ ያ ምን ይወልዳል? አዎ ምኞት፣ ኃጢአት፣ ሞት። ሐሞ ይላል ግዕዙ። እናንተ በቃ ግዕዝ እንደዚህ ቀላል ነች እኮ። እኔ እንደዚህ ራሳችሁ ማጥናት ትችላለችሁ፣ ማስተማሪ አያስፈልጋችሁ። ሐሞ፣ ምኞት፣ ኃጢአት፣ ሞት። ይሄ እኮ ቢያምን ባያምን ይሰራበታል። ይሄ የእግዚአብሔር universal ሕግ ነው። እግዚአብሔር ይመስገን። እሺ እንግዲህ ጌታ ሆይ ምንድን ነው አንዱ ይሄን ነገር ሰዓት እንዴት ነው ዳዊት? ምን ያህል አለ?
5 ደቂቃ።
50 ነው ያልሽው? 50። እሺ 5 ደቂቃ። እሺ በቃ አንድ የዚህን ጊዜ ምን አይነት እንደሆነ የሚገልጥ ቃል አንድ አንብበን እንጨርሳለን። ሶፎንያስ ምዕራፍ 1 ላይ ብንሄድ ይገልጸዋል። ይህንን የመከራ ጊዜ እንዴት አድርጎ እንደሚገልጠው እንድናይ ነው። ሶፎንያስ ምዕራፍ 1። አገኛችሁት? ከራእይ ቀጥሎ ነው። ምን ትስቃላችሁ? እንዲህ ምን ያስቃል? ሶፎንያስ እስቲ ያገኘ ሰው ከምዕራፍ 1 ከቁጥር 12 እስከ 18 ያንብብልን። እስቲ ያንብብልን ፍቅሩ።
በዚያም ዘመን ኢየሩሳሌምን በመብራት እመረምራለሁ፣ በአተላቸውም ላይ የሚቀመጡትን በልባቸውም እግዚአብሔርን መልካምን አያደርግም ክፉም አያደርግም የሚሉትን ሰዎች እቀጣለሁ። ብልጥግናቸውንም ለምርኮ ይሆናል፣ ቤቶቻቸውም ይፈርሳሉ። ቤቶቻቸውንም ይሰራሉ፣ ነገር ግን አይቀመጡባቸውም። ወይንንም ይተክላሉ፣ የወይን ጠጁን ግን አይጠጡም። ታላቁ የእግዚአብሔር ቀን ቀርቧል። የእግዚአብሔር ቀን ድምፅ ቀርቧል፣ እጅግም ፈጥኗል። ኃይሉም በዚያ በመራራ ለቅሶ ይጮኻል። ያ ቀን የመዓት ቀን፣ የመከራና የጭንቀት ቀን፣ የመፍረስና የመጥፋት ቀን፣ የጨለማና የጭጋግ ቀን፣ የደመናና የድቅድቅ ጨለማ ቀን፣ በተመሸጉ ከተሞች በረዘሙ ግንቦች ላይ የመለከትና የሰልፍ ጩኸት ቀን ነው። በእግዚአብሔር ላይ ኃጢአትን ሰርተዋልና እንደ ዕውር እስኪሄዱ ድረስ ሰዎችን አስጨንቃለሁ። ደማቸውንም እንደ ትቢያ ሥጋቸውንም እንደ ጉድፍ ይፈሳል። በእግዚአብሔር ቁጣ ቀን ብራቸውንና ወርቃቸውን ሊያድናቸው አይችልም። እርሱም በምድር የሚኖሩትን ሁሉ ፈጥኖ ይጨርሳቸዋልና ምድር ሁሉ በቅናት እሳት ትበላለች።
ያንን ቀን ነው የሚገልጸው፣ ሰባቱን ዓመት። እኛ ግን የለንም ወገኖች፣ ከጌታ ጋር ነን። ሃሌሉያ! ይሄ ነው ድንቁ። ስለዚህ ይሄ ነው ተስፋችን ወገኔ፣ ተስፋችን ይሄ ነው። እዚህ ሀገር ይሄው ለዚህ ነው ወጣቶች አሁን ሰው ራሱን የሚያጥፋው። ሰው ተስፋ ከሌለው መኖር አይችልም። ለምን ተመልከቱት፣ ልጆች ከ10 እስከ 19 ዓመት ከፍተኛ suicide ሲያደርጉ እንግዲህ ትርጉም ማጣት ምንድን ነው? ይሄም social media ው አለ፣ drug ኡ አለ፣ ምኑ አለ፣ ቤተሰቦቻቸውም ችግር ላይ ይሆናሉ። እና ምንድን ነው በቃ ተመልከቱት፣ ጨለማ እኮ ተስፋ እንዲህ አንድ ቦታ ደርሳለሁ ብሎ እኮ እንዲህ ተስፋ እኮ ትልቅ ነገር ነው ይዞን የሚያነቃንቀን እና ያ ነው የምለው። ግን አንድ ነገር ስለዚህ ይሄ ሰባቱ ዓመት ሶስት ተኩል ሶስት ተኩል ተከፍሎ ነው የሚያልፈው የምናየው፣ 3 ዓመት ተኩል 3 ዓመት ተኩል።
እና የኋለኛው 3 ዓመት ተኩል መቼም ይህን ራእይን ከ6 እስከ 19 ያለውን አንብቡት። ድንቅ ነው የሚሆነው። እና ግን ደስ የሚለው የእኛ ጌታ፣ የእኛ አባት፣ የእኛ አዳኝ እሱ እኛን የትም ይሁን የትም አንጠፋም፣ ከእሱ ጋር ነን። እግዚአብሔር ይመስገን። እንዲህ የተናገራቸውን ተመልከቱ። ማቴዎስ 24 ላይ ምልክቱን ከነገራችን ብዬ ልጨርሳለሁ። ምን አላቸው? ቁጥር 44 ላይ ብትመለከቱ፣ ማቴዎስ 24 ቁጥር 44 ምንድን ነው ያላቸው? ዋና ያስጠነቅቃቸው ነገር እሱ ነው። በእሱ ነው እንትን ያለው። ለእኛ አሁን ላለን ክርስቲያኖች ምንድን ነው እግዚአብሔር ቃል የሚናገረው? 24:44 ምን ይላል? ምን ይላል?
ስለዚህ አነበው።
እኔ አነባለሁ። እሺ፣ ቁጥር 44 ተመልከቱት። ይህን ልብ በሉ፣ ከ43 ጀምሮ። ይህን ልብ ባለቤት ሌሊት ሌባ በየትኛው ሰዓት እንደሚመጣ ቢያውቅ ኖሮ በነቃ ቤቱም እንዳይደፈር በተጠባበቀ ነበር። የሰው ልጅም ባላሰባችሁት ሰዓት ይመጣልና እናንተም እንደዚሁ ዝግጁ ሁኑ። ይቺ ነች ሁልጊዜ ዛሬ ሊመጣ ይችላል፣ አናውቅም ወገኖቼ። ስለዚህ ሁልጊዜ ዛሬ ቢመጣ በሚል አስተሳሰብ እንድንኖር፣ ምክንያቱም እነሱ አሁን ተመልከቱት፣ ይህን ሁሉን ምልክት ነግሯቸዋል። ማቴዎስ 24 ሁሉን ከነገራቸው እናንተ ግን አላቸው። በቃ ይሄ ለእኛ ለአማኞች የጌታ ልጆች ለሆን ምንድነው ዛሬ ሊመጣ ይችላል ጌታ፣ ተዘጋጅቼ መጠበቅ በቃ። እስከዚያ ደግሞ ብዙዎችን ከጨለማ ማውጣት። አንድ ነፍስ ምን ያህል value ነው ያለው አስቡት። ዘመዶቻችን አሉ ገና ጌታን የማያውቁ፣ ለእነሱ መጸለይ መጸለይ። ጠላት የሚሰራው ነገር ተንኮል ምንድን ነው? እነዚህ እኮ አይገባቸውም፣ እነዚህ ስትነግረው ምናምን አይገባው። በዚህ አይነት መንፈስ ከሆንን እግዚአብሔር መንፈስ ቅዱስ ሊሰራ አይችልም በእኛ ውስጥ። ለምን እኔ ከእነሱ የተሻልኩ ነኝ ስንል እኛንስ አይናችን ያበራልን ማን ነው? የእግዚአብሔር ጸጋ አለ። ስለዚህ በርኅራኄ በዝቅ በማለት ወገኖቻችን እባክህ ጌታ ሆይ አይናቸውን አብረው አድንልን፣ ዘመዶቻችንን አድንልን ብለን በእንትን በንቀት ወይም እኔ የተሻልኩ ሆኜ ሳይሆን በዝቅ በማለት። ታስታውሳላችሁ፣ ያ ፈሪሳዊ ሊጸልዩ ፈሪሳዊና ቀራጩ፣ ፈሪሳዊው እኔ እንዲህ ነኝ እንዲህ እሰራለሁ እንደዛ ሰው ስላላረከኛል። እሱንስ እንዲሻል ያደረገው ማን ነው? እግዚአብሔር አይደለም? አያችሁ። ስለዚህ ጠላት ይቺ ነች ተንኮሉ። አንድ ነገር ከበራላችሁ እንዴት አድርጌ ነው ላሰናክላቸው የሚችለው ነው የሚለው። እና anyway ዛሬ ይህንን ተነጋገርን። አሁን የሚቀጥለው እንግዲህ እንዴት ነው የምንዘጋጀው ታዲያ እኛ የሚለውን እግዚአብሔር ጌታ ካልመጣና ካልሄድን የሚመጣው እሁድ እንደገና ይችን ክፍል እናያለን። እንዴት ነው የኛ ዝግጅት ታዲያ በሚለው ሀሳብ እንነጋገራለን። ሰተት ብሎ ገብቷችኋል ወይስ ታስታውሳላችሁ? አለም ሰተት ሰተት ብሎ ተኝተው እኮ ነው እሳቸው፣ አንድ አልሰሙም እኮ። ይሄ የንቃት ትምህርት ሲሰጥ ነው። ምንድን ነው የኮሚኒዝም ምን ነበር የሚባለው የኢትዮጵያው?
Motivational.
No, ኧረ ማነው የንቃት ትምህርት የሚሰጠው ስለ ማርክሲዝም በደርግ ጊዜ እኮ ነው። ውይይት ነው የሚባለው። አዎ፣ ፀሐይ ያውጡና እስር ቤት ናቸው፣ አውጥተዋቸው ይነግሯቸዋል። እና ትምህርት ነው የሚያስተምሯቸው፣ ንቃት ትምህርት። አዎ፣ ሰውየው ለጥ ነው የሚሉት፣ አንድ አይሰሙም። በኋላ ልክ ከጨረሱ በኋላ እንዴት ነው አቶ ይግለጡ ገባው አቶ ሰተት ብሎ እንጂ አንድ እኮ ነገር አልገባም። እንደዛ አይደለም። እግዚአብሔር ይጠብቀን ከሱ። አሜን። ጌታ ሆይ እናመሰግንሃለን። የኔ ጌታ አንተ ብቻህን አምላክ ነህ፣ እንዳንተ ያለ ማንም የለም። ጌታ ሆይ እናከብረሃለን። ጠላታችንን ዲያብሎስን ጌታ ሆይ ስራውን አፍርሰህ በሞት ላይ ስልጣን ያለውን በሞት ሽረህ ስለተነሳህልን የኔ ጌታ እናመሰግንሃለን። ክብር ሁሉ ለአንተ ብቻ ይሁን። ጌታ ሆይ እባክህን የኔ ጌታ ለሕዝብ በረከት አድርገን። እግዚአብሔር አምላካችን ሆይ በዚች በሳን አንቶኒዮ ከተማ ጌታ ሆይ በፍቅራችሁ የኔ መሆናችሁ ይታወቃል ብለህ እንዳልክ በአንድነታችን በፍቅራችን እግዚአብሔር ሆይ ምስክር እንድንሆንልህ ጸጋህን እንድታበዛልን እንድታሳድገን በጸጋ በእውቀት እንድናድግ እንጸልያለን። በጌታ በኢየሱስ ስም አሜን።
አሜን።